እንግዶች የዚህ ስቱዲዮ ደርሰዋል። የመጀመሪያው እንግዳዬን እጋብዛለሁ። ቁምላቸው ወደ መድረክ። እኔ ላጨብጨብ። እንግዲህ በያላችሁበት welcome welcome፣ እንኳን ደህና መጣ።
እንኳን ደህና ቆየህ። ሰላምታ በእግር እናድርግ።
እናርግሽ ቻፕ ስንቴ ነው የሚደረገው?
አጫ እንደዚህ።
Thank you ስለመጣ እጅግ በጣም አመሰግናለሁ።
እሺ፣ okay፣ እሺ፣
እባክህን ኧረ ዛሬ በጣም ብዙ የምናወራው ነገር አለ።
thank you።
እንግዲህ ሁል ጊዜ አንተን ስመለከት ከአንተ ጋር አብሮ ያለ ሰው አለ።
አዎ
ምነው ብቻህን መጣ አልልክም። ምክንያቱም ዳንኤል አደለ፣ ዳኒ ከጎኔ ሲቆም እኔ ምን ያህል አጭር እንደሆንኩ ነው።
ዳንኤል፣ አዎ፣
ሁል ጊዜ ለመጀመሪያ ጊዜ እንዲህ ስንተላለፍ ምን ያህል አጭር እንደሆንኩ ያወቅኩት የዛኔ ነው። ለካ የሚበልጠኝም ሰው አለ አልኩኝ። ግን ከዚህ አያልፍም። እስቲ ዳኒ ወደ መድረክ። ዳኒ ወሳ ወሳ ወሳ፣
ሰላም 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 ብለናል። እንዲህ ይሻላል። ሰላምታ
እስቲ ፊት ለፊት እስቲ
ገብቻለሁ። አልገባሁም አልገባሁም። እስኪ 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 አሁንም ዝቅ ዝቅ
አሁን ገብተሃል መሰለኝ አይደል?
ገብቻለሁ።
እስቲ በእግራችን ሰላም እንባባል።
አንድ በዚህ ፊት ለፊት በቃ ወደ ፊት ለፊት ነው።
ዳንዬ እንኳን ደህና መጣሽ። ወደ ፊት ለፊት ነው። Thank you በጣም ቁጭ በል።
እሺ፣ አመሰግናለሁ።
ኦ ዛሬ በጣም ብዙ የምናወራው ነገር አለ።
በጣም በጣም እንኳን
እንግዶቼ እንኳን ደህና መጣችሁልኝ።
እንኳን ደህና ቆየህ።
ደህና ቆየህ።
በጣም ነው የምወዳችሁ።
እናም በጣም
በጣም ደስ የሚል ተቀመጥ ይባላል አንዳንዴ
አዎ ቤት ነው ብለን ነው፣ በሰው ቤት አይጋበዝም።
ለምን አንተ
አንዳንዴ ለይሉኝታ ነው የሚባለው። ቁጭ በል ምናምን። ኧረ ቁጭ በል በለኝ፣ እስካሁን ድረስ እየጠበኩ ነው።
ቁጭ በል ቁጭ በል በቃ ቁጭ በል።
ችግር የለም። አመሰግናለሁ። እንዴት ናችሁ ዳኒና ቁሜ?
አለን አለን፣
አለን
ሰላም ነው?
ሰላም ነው እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴት ነው?
ሳኒታይዘሯን ይዘካል።
አዎ
እንዴ እስቲ share አድርግ እስቲ
እስቲ የተወሰነ
እንትን ነው። አዎ
እስቲ በእንትን ይዘሃል ውጭ ላይ አንድ 3 ሊትር አይበቃኝም።
በጣም ቆንጆ።
ልምጣ እንዴ?
በኋላ በኋላ ላያር አጠር የሚል ሰው ቀልጣፋ ነው።
እሺ ታደስ
ቀልጣፋ ነው።
ወዲያው ልምጣ አለ።
እኔ እኮ እዛው እያለ አደርስልህ ነበር። ዝም ብሎ እኮ ነው እሱ።
ይሄን idea ቀድሜ ብሰማው እጅግ እንዴት ናችሁ?
አለን እግዚአብሔር ይመስገን።
አለን ሰላም
አማን ነው።
እንዴት ነህ?
ነው።
ውድድሩን አያችሁት አይደለ?
አዎ
ያምራል በጣም።
ዝም ብለን ስንፈልግ ሁለት ሰዎች አገኘን ማለት ነው። አንድ ረጅም ሴት አገኘን፣ ከ2 ሜትር በላይ ነች።
አዎ
እንዴ አዎ እንደዛ ነው።
2 ከ6፣ 2 ከ6፣
2 ከ60 እንደዚህ።
2 ከ6 እንደዛ
ወንድስ የለም ብዬ ስፈልግ ደግሞ እሱ ነው። እንዴ ይሄ ለውድድር መምጣት ይችላል። በጣም controversial የሆነ issue ነው።
አሪፍ ነው በጣም።
በትዳር ውስጥ ወንዱ ቢረዝም ይሻላል ሴቷ የሚባል ነገር አለ እና ሁል ጊዜ እኔ የግሌ የሆነ አስተሳሰብ አለኝ። ግን የእናንተ አስተያየት ምንድን ነው? እስቲ ቁሜ አንተ ያው አሁን ምን መሰለህ የምናደርገው
እኔ አዎ አይ
ወደ ራሱ ነው።
የራሳችሁ በችግር የለም የራስን ያዝ፣ አንተም የራስን ያዝ።
ከራሴ ልመጣ ነው።
ዛሬ ማን ያሸንፋል እንመለከታለን ማለት ነው። አንተ የምትለው
እኔ ያው ባለቤቴ ረጅም ናት፣ እኔ አጭር ነኝ።
okay okay፣
ስለዚህ እኔ ሴቷ ብትረዝም ይሻላል ነው የምለው።
በጣም ቆንጆ አግብተሃል።
አግብቻለሁ፣ ልጆች አሉ።
ቁመቷን ማወቅ ይቻላል?
አዎ በእርግጠኛ አይደለሁም፣ ግን ያው እንደ normal ሜትር ከ60 እንደዛ ምናምን።
ከ60 አካባቢ ትሆናለች። ዝም ብዬ ላግዝህ።
በእውነት በጣም ይገርማል።
እውነት
ደስ የሚል ጥምረት ነው።
በጣም
እሺ ዳኒስ?
እኔ ይሄን decide ለማድረግ ትንሽ ይከብደኛል። ምክንያቱም ቁመት nature ነው፣ በቃ ተፈጥሮ ነው።
ተፈጥሮ ነው።
ገብቷል። ማጠርም መርዘምም ተፈጥሮ ነው። ስለዚህ ሁለቱ መሀል አሁን ያለው በቁመት እንደኛ መስፈርት ቢያደርጉት ኖሮ እርግጠኛ ነኝ ረጅሟ አጭሯን አይፈልጋትም፣ ረጅሟም አጭሩን አትፈልገውም። ስለዚህ ፍቅር ነው እዛ መሀላቸው ያለው ማለት ነው።
ፍቅር ነው እያልክ አሁን ቆሜ ምን እንደሆነ ታውቃለህ? አሁን እንደሚገባኝ ከሆነ ባለው ውድድር እየመራህ ነው እየመራክ ነው።
አዎ
ምክንያቱም አልወሰነም እሱ አይደለ?
አልጨረስኩም እንደገና መሰለኝ
እሺ እባክህ። አይ ሳይ የሆነ የፍራቻ
ተወዛግቧል።
አይ
ፈራ ይመስለኛል።
መንፈስ ስላየው ነው። ፈርቷል የተወሰነ
አይ ሌሎች እንዳይቀየሙ ብሎ የፈራ ይመስለኛል። አሉ ጓደኞቻችን አሉ፣ ሴትም አጫጭሮች አሉ፣ ወንድም
ብሎ ለማለት ነው። አይ ወስን ወስንና እስቲ እንመለስ።
እኮ።
አይ ወንዱ ይሻላል ብዬ አስባለሁ እኔ።
ወንዱ ቢረዝም ይሻላል።
ምክንያቱም የሆነ ጓደኛዬ ነበረ አስታውሳለሁ። እሷ ከ90 ነበረች፣ እሱ ከ68 ምናምን ነው እና አጎንብሳ ራሱ kiss ምናምን ስትለው በቃ ንፍር ነበረ እንለው እና እኔ በፍጹም እል ነበረ ወንዱ ቢረዝም ይሻላል ባይ ነኝ።
Okay አይደለ? ወንዱ ቢረዝም ይሻላል። እሺ ስንት ሜትር ነው አይባልም። ያው 2 ሜትር በኪሎ ሜትር ላድርገው ችግር የለም።
በኪሎ ሜትር በኪሎ ሜትር
ከዚህ አዳማ እንዳትወስደኝ። እሺ 2 ሜትር ከስንት?
2 ከ14 ነኝ።
2 ከ14 ሴንቲሜትር።
አዎ 2 ከ14 ሴንቲሜትር
እሺ ቁሜስ?
እኔ ሜትር ከ20 አካባቢ ነኝ። ከ19 ከ20
አልጋ ማለት ነው።
ሜትር አልጋ።
ሜትር ከ20።
አልጋ ወደ ጎን።
አይ እንግዲህ የመልስ ምቱን አንተ እንትን ማለት ትችላለህ።
አዎ
አይኔን አይኔን አትየኝ።
እሺ፣ ራሳችን እንወጣው።
1 ሜትር ከ20 አለ።
አዎ
በጣም ይገርማል። ገጠመኞቻችሁን ባወራ እኔም ትንሽ ረዘም ብላለሁ፣ ግን አሁን ዳኒ ሳይ
ከስንት ነህ ግን በዚህ አጋጣሚ?
እኔ ሜትር ከ90 ነኝ።
እኔ ረጅም ነህ በጣም።
አይደለ?
አዎ፣ ምክንያቱም ለምሳሌ በእኛ ሀገር እንትን ከሜትር ከ75 በላይ ረጅም ነው ተብሎ ነው የሚወሰደው።
አዎ
የሚወሰደው
ስለዚህ ያው አንዳንድ ጊዜ እንደውም ከሚገጥመኝ ከምስቃቸው ነገሮች ውስጥ የሆነ ሚስቱን ሊያስተዋውቀኝ ይወስድና እሱ አጭር ከሆነ በቃ አሸማቀቅከኝ፣ ከአሁን በኋላ አታየኝም ምናምን ላይ ይላል
የሚሉ አሉ።
አዎ
አሉ። በጣም confidential። አንዴ ደግሞ ማስታውሰው መገናኛ እየሄድን ታክሲ ምናምን ይዘን አብራ walk እያደረጉ ነው እና ልጁ አይቶኛል፣ እንዳላየ መሆን ፈለገ።
እሺ
አቅፏት ምናምን በቃ አዎ እንትን shame እንዳይዙ እየው ትለዋለች አለ፣ እየው ብዬሃለሁ ብላ አዞረችው እና የሳቅ ነው ሳቅ
እሺ። አንተን አሁን መገናኛ መሀል አደባባይ ላይ እንዴት ነው ማትታየው?
ሳለው።
ታዲያ
እሱ ራሱ እንደዚህ
እሱማ shame ይዞ ነው፣
በጣም shame ይዞት ነው ማለት ነው።
በጣም shame ይዞ ነው።
አዎ እና ይገርማል። አብሮ የሚመጡ ነገሮች አሉ። አሁን
አዎ
በጣም
እንግዲህ ባለችኝ ቁመት ማለት ነው።
አዎ
እና አንዳንዴ ሰው አብሮ ጎን ለጎን ራሱ መቆም አይፈልግም ነገር ገብቷል።
አዎ
ይሸሻል፣ ምን ይላል ምናምን፣ ይሸማቀቃል ምናምን እና ብዙ ገጠመኞች አሉ።
አዎ
ዳኒ ይሄን ነገርከኝ።
አዎ
ቁሜስ ምን?
ገጠመኝ እኔ ያው ብዙ ገጠመኝ አለ፣ ግን በጣም የሚገርም ያው ሰው በድንገት ሲያየኝ ይደነግጣል። ለምሳሌ እኔ ሁለት አሉ በጣም የሚገርመኝ። ጓደኛዬ መኪና አደጋ ደረሰበትና ልጠይቀው ሄድኩኝ። ሲንኳኳ ልጁ ሶፋ ላይ ተኝቷል። የምትከፍት ሴት መጣች።
እሺ
ስትመጣ ከፈተችውና በሩን ከላይ ነው ሰው የጠበቀችው። ደህና ዋላችሁ ስል ድምፄ እንደምታውቀው በጣም bass ነውና፣
የሁለት ሰው ድምፅ ነው።
ጎርነን ይላል። Golden voice ነው።
አዎ በጣም ጮኸች። በቃ ደነገጠች። ማለት ከፍታው ሰው አላየችም። ደህና ዋላችሁ ስል ኦ ብላ ሮጠች ወደኋላ። አዎ ደንግጣ።
ደንግጣ ማለት ነው።
ከዛ በኋላ እኔ ደግሞ በቃ የእሷ መደንገጥ እኔን እንትን ለማለት ደግሞ በጣም እንትን አለች። በቃ እኔን ከዛ በኋላ treat ለማድረግ ስላላየሁ እኮ ነው እንዲህ ነው እንዲህ እንዲህ ነው አለች። አንዴ ደግሞ እንደዚህ ክፍለ ሀገር ወደ አፋር ኢሳ ምናምን የሚባል አካባቢ ከገዳማይቱ እየመጣሁ የሆነ መኪና ውስጥ ኮንትሮባንድ ምናምን ተጭኗል።
እሺ
እየሄድን መኪናው ከብት ይገጭና መንገዱን ጥሶ ይገባል ፒስታ።
እሺ
ፒስታ ይገባና በቃ እዛ ባለከብቱ ሰዎቹ ከባድ ናቸው ተብሎ ይገላሉ ምናምን ስለተባለ ብቻ ሹፌሩ መኪናዋ ሲመታው መብራቱ ጠፋ። ገባ ዝም ብሎ ጨከከከ እያለ ሄደ። እስከ ሜሮ ሄደና ቆመ መኪናው። ጥቅጥቅ ያለ ጨለማ ነው።
እሺ
ከዛ ከብቷን የሚነዳት የነበር ሰውዬ ጮኸ በእነሱ እና ሲጮህ ደግሞ ሰው ይወጣል። በኃይለኛው ሰው ወጣ። ሁሉም ዝቅ ብላችሁ ሂዱ፣ መሳሪያ ይተኩሳሉ ምናምን አለን ሾፌሩ እያለ እያለ ጠፉብኝ እንዳለ እዛ ያሉት ሰዎች።
እሺ
ቢያንስ 4 ሰዓት ምናምን ይሆናል ማታ ጥቅጥቅ ያለ ጨለማ ውስጥ በቃ አሀ ሳስበው እዚህ ጅብ ከሚበላኝማ ቀጥ ብዬ ወደ እነሱ ሄዳሉ አልኩኝ። ቀጥ ብዬ ስሄድ ጨለማ ነው፣ ፓውዛ ነው ያሉት። ፈሩኝ። ሌላ ሰው ነው ሌላ ነገር እንደ አውሬ ነገር ነው የመሰልኳቸው።
ሌላ
በእንጨት ጠቃ አድርግና ወደ ኋላ ይሮጣሉ እንዳለ። እንግዲህ አንድ ቀበሌ ሰው በላቸው
check እያደረጉ ማለት ነው።
ሙሉ ህዝብ ነው ይኸውልህ፣ ብዙ ናቸው።
በጣም ይገርማል።
ነካ ያደርግና ግር ብሎ ወደ ኋላ
ወደኋላ ይሄዳል። በጣም ይገርማል።
በቃ ከዛ አንደኛው ትንሽ አማርኛ የሚችለው ምናምን እና በቃ እኛ እንደዚህማ ሰው አነካ ምናምን ቤቷ አሳደሩኝ ምናምን ምናምን ነገር በቃ እነሱ ያው እንትኑም ስለሌላቸው እስከሚያውቅ ነው።
አዎ አንዴ እስከሚያውቅ ነው። አሁን ቅድም ያልከው በር የከፈተችው አንተም ራሱ ጎርነብ ደህና ዋላችሁ ማለት ራሱ
አዎ
ሲል ሶስት ሰው
አዎ እሷ እንግዲህ አስበው ልጁ በጣም ጓደኛዬ ነው።
አቫንስ ብትሰጣት
ከዛ በኋላ ቤታቸውን የመጣሁት በጣም ተጨነቀች። ለእኔ በቃ የእሷ መደንገጥ ቤታችን መጡ በሚል የመጀመሪያ ጊዜ ሲያዩት እንትን ይላሉ። ከዛ ውጭ ግን ሁሉም ያም ያም ይፈልገኛል በመዝናኛ ቦታ ምንም ሆነ ምንም ሆነ ና ነው።
አንዴ ካወቅክ በኋላ
ቀላል ነው በጣም።
ብዙ ነው ጓደኞች አሉኝ።
እንትኑም
ያም ያም ነው ፈላጊ። ማንም ገንዘብ እንድትከፍል አይፈልግም። ትራንስፖርት ጋር ሊፍት ሊሰጥ ነው የሚፈልገው። ሁሉም ከአንተ ጋር መጫወት ነው የሚፈልገው። ብዙዎቹ አዎ
ከዛ በኋላ ካወቁ በኋላ አብሮነትን ያዳብራሉ ወይ ደግሞ ወደዛ ውስጥ መግባት ይፈልጋል።
ትክክል።
አ
Normal እየሆንክ ነው የምትመጣው።
Normal እየሆንክ ነው አንዴ
አ
ትክክል ትክክል።
እስከምትግባባ እስከምትተዋወቅ ድረስ ነው። የኢትዮጵያ ቴሌቪዥን እንትን ዜና አንባቢ ያለች ሮዛ የምትባል ልጅ እና ካወቃችኋት እና ሁል ጊዜ ካጠገቧ ስቆም በእናትህ ሂድልኝ ነው የምትለኝ፣ ዘርበል ምናምን ነው የምትለኝ።
Okay
እና አንዴ ምን ሆነ መሰለህ ዩኒቨርሲቲ ትማራለች እና 6 ኪሎ በአምስተኛ በኩል ስንገባ ጌትዬ ኬት መጣ ሳልለው ረጅም በቃ እንዴት ብዬ ልንገርህ ዳኒ አንተን ሁሉ ይበልጣል።
okay። 6 ኪሎ
6 ኪሎ ፈረንጅ እኮ ነው።
Okay
okay።
ፈረንጅ ይመጣልኛል አልኩ።
አዎ ይሆናል።
በቃ ገላገለኝ ሮዚ አልኳት። እዩ እዩ ቆሚ ዝም በይ ቆይ እና እዩ ከዛሬ ጀምሮ በእኔ አጠገቤ ስትቆሚ ዘርበል ምናምን የምትይኝ ከሆነ እንጣላለን።
ከኔ የሚባስ አለ አጠገብ።
ያው ለጨዋታ ያለውና ከፊት ለፊት መጥቶ እልፍ ሲለኝ ንፋስ ሁሉ አለው።
ፀሐዩን ሁላ ጋርዶበታል። ዝም ብዬ ሳስበው ፀሐዩን ሁላ።
ምናምን ነገር እና ገላገለኝ እልሃለሁ። እና ቁመት በጣም ደስ ይላል።
አይ ደስ ይላል።
በያለንበት ነው ቅድም ስናገር እንደነበረው ስኬታማ ለመሆን ዋናው ቁመት ማጠር ወይ መርዘም አይደለም፣ ልብ ላይ ነው፣ ልብ ላይ ነው፣ dream ነው፣ ህልም ነው።
Yes, yeah, በጣም። Yes, በጣም በጣም።
እና ልብ ላይ ካለ ጨዋታው ምንም አይታችሁ
ምንም ነው፣ nothing ነው። ምክንያቱም አሁን እኛ ይሄንን combination ስናስብ 6 ኪሎ ነው theatrical art ነው graduate ያደረኩት እና ብቻዬን ቤቶች ላይ የተለያዩ ስራዎች እሰራለሁ ከዛ በፊት የነበረውን። እና 2005 ላይ ቢኒያም ሽፋ የሚባል ሰው script ጻፈልንና አጋጣሚ ረጅምና አጭር ነበር። በዛ ነው cast ያደረገኝ 12ኛ ክፍል ሚኒልክ የተማርኩና ከዛ ጊዜ ጀምሮ ብቻህን የሆነ ነገር ከማድረግ ይልቅ ለካ አንዳንድ ጊዜ combination የሆነ በእንደዚህ አይነት difference ብዙ ነገር መስራት እንደምትችል ገባኝ እና ከዛ ጊዜ ጀምሮ በቃ የተለያዩ ነገሮችን መስራት እንዳለብኝ ሙያዊ ነገር ከዛ እየወሰድኩ ነው። ከአስተማሪዎቼ ነብዩ ባዬ የተለያዩ አስተማሪዎች ናቸው ያሉት እና experience ትሆናለህ ከእነሱ ጋር ስትሰራ እና ቲቪ ፕሮግራሞችን ያለው ለመጀመሪያ ጊዜ 2008 ላይ ነበር ጄቲቪ ፕሮግራም ቲቪ ሲከፈት opening ከዛ አጭሩ ጋር ሰራን። ከዛ ወዲህ ጉጉና ጋጋ የሚለውን ራሱ create አድርገን ብዙ ነገር
ጉጉና ጋጋ።
ጉጉጋጋ ቶሎም ትንሽ ነገር
ጉጉና ጋጋ።
ጋጋ ማን ነው?
ሰርተህም
ጋጋ እኔ ነኝ። አሁን ጋጋ እኔ ነኝ።
ጋጋ ድምፁ ላይ ራሱ ረዘም ይላል። ጋጋ ጉጉ
By the way meaning ሰጥተነዋል። Meaning ጉጉ፣ የጉጉ meaning ንገራቸው እስኪ ዝም ብለህ።
ጉጉ what is the mean?
ጉጉ ያልነው እኛ ለማደግ።